ክቡራት ተመልካቾቻችን እንዲሁም አድማጮቻችን፣ ከታላቁ የኢትዮጵያ ህዳሴ ግድብ የምረቃ ዋዜማ ስነ ስርዓት እንኳን ደስ ያላችሁ መላ ኢትዮጵያውያን። ዛሬ የማይቻለውን ችለናል፣ የማይቻለውን አልፈናል። የታላቁ የኢትዮጵያ ህዳሴ ግድብ ተገድቦ ተጠናቆ ዛሬ የማብሰሪያ የዋዜማ የምርቃት ስነ ስርዓቱን እንዲህ በደመቀ መልኩ እያደረገ ነው የሚገኘው። ይህ ሂደት ስሜታዊ የሚያደርግ፣ በርካቶች ላለፉት 14 ዓመታት የታለፈበትን የኢትዮጵያን ዝቅታዋን፣ መከራዋን፣ ልፋቷን አሁን ላይ ደግሞ እዚህ ጉባ ስር ግርጌ ቆመን ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ከፍታ የምንዘምርበት፣ የትውልድ ቅብብሎሽን የሚያሳይ፣ ታላቂቷ ኢትዮጵያን የሚያመላክት፣ የማንሰራራት ዘመን ጅማሮን በውል በእርግጠኝነት መናገር በሚችልበት ብስራት ላይ ነው የምትገኙትና እንኳን ደስ ያላችሁ፣ እንኳን ደስ ያለን። ትልቁ ከፍታ ዛሬ ተጀምሯል። ኢትዮጵያውያን በዚህ አጋጣሚ በያላችሁበት ትልቅ የሆነ ደስታ እየተሰማችሁ እንደሆነ ገምታለሁ። ከዚህ ከታላቁ የኢትዮጵያ ህዳሴ ግድብ ግርጌ ሆኖ ደግሞ የማይቻለው ተችሎ ኢትዮጵያ የከፍታዋ ዘመን ጅማሮን መመልከት ትልቅ ስሜት የሚሰጥ ነው። በዋዜማው በማብሰሪያ ስነ ስርዓቱ ላይ እንደተመለከታችሁት በቀጥታ ወደ እናንተ እያስተላለፍን ነው የቆየ ነው። ይህንን የመጨረሻውን የብርሃን ትርኢት ወይም ደግሞ የ light show እያሳየናችሁ ነበረ። ርችት ተተኩሷል። ከጉባ ምድር ታላቁ የኢትዮጵያ ህዳሴ ግድብ እውን ሆኗል። የኢትዮጵያውያን የድርቅ የችግር ጊዜ ማለፊያ ብስራት መጀመሪያው ንጋቱ እየመጣ ስለመሆኑ ከዚህ በላይ ከቶ የሚያመላክት ታሪክ ሊደገም አይችልም፣ ሊኖር አይችልም። ትልቅ ስሜታዊ የሚያደርግ ሂደት ነው። እዚህ ስር እዚህ ላሉ ስራው ላይ ላለፉት 14 ዓመታት የለፉ፣ የደም ዋጋ የከፈሉ፣ የላብ ዋጋ የከፈሉ የጅማሯቸው፣ የማንሰራራታቸው፣ የንጋታቸው፣ የተስፋቸው ምልክት ሆኗል ታላቁ የኢትዮጵያ ህዳሴ ግድብ። እንኳን ደስ ያላችሁ፣ እንኳን ደስ አለን። በዚህ ታሪካዊ ሁነት ላይ መገኘት ትልቅ ስሜት ያለው ነው። 1.8 ኪሎ ሜትሩን በዚህ አለፉት 14 ዓመታት የነበረውን ልፋት፣ የነበረውን የዲፕሎማሲ ሂደት፣ የነበረውን ውጥረት ሁሉ በሚያመላክት መልኩ ተመልክተዋል። የመንግስት የስራ አመራሮች፣ እናንተ በየቤታችሁ ቁጭ ያላችሁ የተወደዳችሁ ተመልካቾቻችን፣ በስራ አጋጣሚ በተለያዩ አካባቢ የሆናችሁ ለታላቁ የኢትዮጵያ ህዳሴ ግድብ ከትንሿ ጀምሮ እስከ ትልቁ ድረስ ያዋጣችሁ፣ በሀሳብ፣ በገንዘብ፣ በሁሉም መልኩ ዋጋ የከፈላችሁ እነሆ ልፋታችሁ እውን ሆኖ ዛሬ እዚህ ትልቅ ብስራት ከጉባ ምድር ተሰምቷልና እንኳን ደስ ያላችሁ። ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ በዚህ ምርቃት ዋዜማ ስነ ስርዓቱ ላይ ማለት ነው ለቀጣይ ጊዜያቶች ስንቅ የሚሆንበትን ነው ዛሬ የጀመረው። እንደሚታወቀው ባለፉት 14 ዓመታት የተሄደበት ሂደት ከምንም ነገር በላይ ኢትዮጵያ ከፍ እንድትል የሚያደርግ፣ የጀምሮ መጨረስን ማሳያ የሆነ፣ መሀል ላይ የነበሩ በርካታ ፈተናዎች ቢኖሩም የፕሮጀክት አፈጻጸም በተሻለ እንዲተገበር የተደረገበት፣ የፕሮጀክት ችግሮች ተፈተው ዛሬ ላይ እውን እንዲሆን የተደረገበት ግድብ ነው። ጀምሮ መጨረስን ብቻ የፕሮጀክት ማሻሻያ ማሳያ አይደለም። የለውጥ መንግስት የሰራቸው በርካታ ስራዎች አንዱ ተደርጎ የሚቆጠር ፕሮጀክት በከፍተኛ ክትትል ሲከወን የቆየበት ትልቅ ማሳያ፣ ፕሮጀክቶች ከዚህ በኋላ ከህዳሴ ግድብ ትምህርት ተወስዶ የሚሰራባቸው የሚሆኑበት symbolic የሆነ፣ ትዕምርታዊ የሆነ፣ ለበርካቶች፣ ለአፍሪካውያን፣ ለመላው ዓለም የጀመሩትን የሚጨርሱ ኢትዮጵያውያን እንዳሉ የሚያሳይ፣ ካለማንም ድጋፍ ካለማንም እርዳታ የኢትዮጵያውያን ህዝቦች ተደምረው የድምራቸው ውጤት፣ የላባቸው ውጤት፣ የደማቸው ውጤት፣ የገንዘባቸው፣ የአቅማቸው፣ የእውቀታቸው ውጤት የሆነ የታላቁ የኢትዮጵያ ህዳሴ ግድብ እውን ሆኗል። ይህን ትልቅ ሁነት ስትከታተሉ ከጉባ ከዚህ ከስፍራው ስትከታተሉ ለቆያችሁ ሁሉ ትልቅ ደስታን የሚሰጥ ነገር ነው ዛሬ የተከወነው። ኢትዮጵያውያን ችለው አሳይተዋል። ነገ ከዚህ በላይ መከራ ቢመጣ፣ ነገ ከዚህ በላይ የፈለገውን ያህል ስራዎች ቢኖሩ መስራት እንደሚችሉ ያሳዩበት፣ ለመላው ዓለም ትምህርት የሰጡበት ነው። የጂኦፖለቲካውን የበላይነት የተቆጣጠረችበት ኢትዮጵያ ለዘመናት ለሺህ ዓመታት አባይ ታሪክ የነበረበትን ገድባ የጂኦፖለቲካ ማንነቷን በእጇ ያስገባችበት ትልቅ ድል ነውና ዛሬ ላይ እዚህ በመገኘታችን ለእናንተ ይህንን ትዕምርታዊ የሆነ፣ symbolic የሆነ፣ ታሪካዊ የሆነ ሁነት የህዳሴ ግድቡን የ14 ዓመት ልፋትና ጥረት እዚህ ላደረሱ ጀግኖች ምስጋና እየሰጠን ወደ እናንተ ያስተላለፍንበት ይህ የምርቃት የዋዜማ ስነ ስርዓትን በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን ውድ ተመልካቾቻችን።
So wonderful.
ኢትዮጵያ ዛሬ ችላለች። የመቻሏን ሚስጥር ደግሞ ለዓለም አሳይታለች። በቃ
ይህንን ደግሞ ቋሚ ሐውልት እውን እንዲሆን ላደረጉ፣ ከየትኛውም የኢትዮጵያ አካባቢዎች ተውጣጥተው እዛ በጉባ ረጅሙን ዓመት፣ ረጅሙን የፈተና ዓመት አልፈው ዛሬ ላይ ለደረሱ ኢትዮጵያውያን እጅግ ክብር አለን። በጣም እናመሰግናለን።
አንዳንድ ጊዜ ኢትዮጵያዊ መሆንሽን እያደር ትወጂዋለሽ፣ በደንብ ታደርጊዋለሽ እና ይሄ የኢትዮጵያዊነት ጉዳይ ነው።
ሁሌም ትወደዋለሽ።
ኢትዮጵያዊ የሚለው ስሜት ጉዳይ ነው። ምንድን ነው? ትዕምርት ነው፣ symbolic ነው። በህብረት የመቻል፣ የማድረግ፣ የመፈጸም፣ የመናበብ፣ የመግባባት ጉዳይ ነው። የህብረ ብሔራዊነት ጉዳይ ነው። ሁለተኛው የአርበኝነት የትውልድ የመፈጸም አቅም ነው። ስለዚህ እጅግ በጣም ልዩ ስሜት የሚሰጥ ነው። በነገራችን ላይ የኢትዮጵያ ቴሌቪዥን እንግዲህ ሮዛ ቀደም ሲል ከ12 ሰዓት ጀምሮ የህዳሴው ግድብ ጉዳይ ላይ የዋዜማውን ጉዳይ ስናሳይ ነበረ። ነገ ደግሞ የምረቃ ስነ ስርዓቱን በቀጥታ ባልደረቦቻችን በሁሉም ቋንቋ በሁሉም stream ኦች፣ ቻናሎች ወደ እናንተ የምናደርስ ይሆናል። እንድትከታተሉን ከወዲሁ እንጋብዛለን። ከዚህ በላይ ቃል መጨመር በጣም ከባድ ነው።
በጣም ደስ የሚል ስሜት ነው። እኛም በዚህ ታሪካዊ ቀን ላይ ምንም እንኳን እዚህ ስቱዲዮ ውስጥ ሆነን ነገር ግን እዛው እንዳለን ያህል እንዲሰማን የነበረ ሁነት ነው። ይህንን ወደ እናንተ ስላደረስን በጣም ደስተኞች ነን። አንዱ የታሪክ አካል ሆነናልና በጣም ደስ ይለናል። ኢቲቪ 57 በልዩነት ከ12 ሰዓት ጀምሮ የተለያዩ ህዳሴ ግድቡን የተመለከቱ ጉዳዮችን ወደ እናንተ ስናደርስ ቆየን። ነጻነት ፍቅሩ፣ አንተነህ ደግፌ፣ መቅደላይ ደረጀ ነበርን። የካሜራ ባለሙያዎች፣ የስርጭት ባለሙያዎች፣ ዳይሬክተራችንን ጨምሮ በጣም በርካታ ባለሙያዎች እዚህ አብረውን ነበሩ። ስለተከታተላችሁ እናመሰግናለን። በትልቅ ደስታ አይደለ ምሽታችን
በተለየ ስሜት
ነገ ደግሞ እንገናኝ።
አዎ፣ የነገ ሰው ይበለን። ነገም እንዲሁ በተመሳሳይ በኢትዮጵያዊ ከፍታ ወደ እናንተ የምንደርስ ነው የሚሆነው። በሰላም እደሩ።
ሰላም እደሩ።
እናመሰግናለን።
እንኳን ደስ ያለን ለኢትዮጵያ ብስራት።
ውድ ኢትዮጵያውያን፣ የዛሬ ምሽት ከሌሎች ምሽቶች ሁሉ እጅግ የተለየው ምሽት ነው። የዘመናት ቁጭታችን፣ የአዲስ ታሪካችን የሚገለጥበት ምሽት ነው። የተስፋ ብርሃን ዋዜማ፣ የክብራችን ማማ፣ የመቻላችን ምስጢር በኢትዮጵያውያን እጅ የተጻፈው፣ በኢትዮጵያውያን ደም የታተመው የአዲስ ምዕራፍ ዋዜማ ነው።
ኢትዮጵያ በፈተናዎች ሳትሸነፍ በልጆቿ መስዋዕትነትና ላብ፣ በሰራዊቷ የንስር ዓይን፣ በሕዝቦቿ የማይናወጥ እምነትና ጽናት መቻሏን ተግብራ ለዓለም አሳይታለች። ለ14 ዓመታት ይህንን ህልም በራዕይ ሰንቃ በልቧ ተሸክመዋለች። እያንዳንዱ የላብ የደምና የውሃ ጠብታ ወደዚህ ብሩህ ጊዜ አሸጋግረውናል።
ህዳሴ በድንጋይና ብረት የተሰራ ግድብ ብቻ አይደለም። ውጤቱም ከመብራት አቅርቦት ባሻገር የትውልድ ትዕምርት ነው። ፍጹም ለመንበርከክ ፈቃደኛ ያልነበረ ህዝብ የልብ ትርታ፣ ከድንበራችን በላይ የሚበራ የተስፋ ትርጉም፣ አፍሪካውያን በአንድነት ሲቆሙ የሚያሳኩት ግዙፍ ህልም የአዲሱ ትውልድ ማሳያ ሆኗል። የዚህ ትውልድ የአንድነትና የጽናት ሕያው ሐውልት ነው።
በነገው ዕለት ከአፍሪካ ግዙፍ የመቻላችን ሚስጥር የመደመር ትውልድ አሻራ የነገው ትውልድ የብርሃን ተስፋ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ይበሰራል። ውድ ተመልካቾቻችን፣ ዛሬ ምሽት ከእናንተ ጋር የዳግማዊ አድዋ ዋዜማን እናከብራለን። መስዋዕትነቱና ትግሉን እንዘክራለን። ተስፋውን እናበስራለን። የኢትዮጵያ የማንሰራራት ዘመን ጅማሮ የሆነውን በጋራ እንቀበላለን።
ይህ የዳግማዊ አድዋ ድል ዋዜማ ነው።
ይህ የብርሃን ዋዜማ ነው።
ይህ የኢትዮጵያ የመቻል የማድረግ ምልክት የሆነው ታላቁ የኢትዮጵያ ህዳሴ ግድብ መመረቂያ ዋዜማ ነው።
ይህ አንድ ታሪክ ብቻ አይደለም። የመቻል ምልክት፣ የትውልድ ስኬት፣ የነገ የተስፋ ብርሃን ቀንዲል ነው።
እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እንኳን ደስ ያለን ለኢትዮጵያ ብስራት።